የዓለም ጤና ድርጅት መረጃ እንደሚያሳየው በአፍሪካ ሀገራት በጤና ዘርፍ የሚደረገው ኢንቨስትመንት እያደገ ነው። ከአፍሪካ ህብረት 55 አባል ሀገራት 35ቱ አበረታች ስራ እየከወኑ ቢሆንም ከግማሽ በላይ የሚሆኑት የአህጉሪቱ ዜጎች ለጤናው ዘርፍ ተደራሽ አይደሉም። መከላከል በሚቻል በሽታም በአፍሪካ በየዓመቱ በሚሊዮን የሚቆጠሩ ሰዎች ለሞት ይዳረጋሉ። ከህብረቱ አባል ሀገራት ከባጀታቸው 15 በመቶውን ለጤናው ዘርፍ የመደቡት ሁለቱ ብቻ ናቸው። ህብረቱ ያስቀመጠው ከሀገራት በጀት 15% ለጤናው ዘርፍ ይዋል የሚለው መርህን በአባል ሀገራት ውስጥ ለማስረጽ ብዙ መስራት ይጠበቅበታል። በጤና ኢንቨስትመንት ላይ ባተኮረው ጉባኤ የታደሙት የኬንያው ፕሬዝዳንት ኡሁሩ ኬንያታ በጤናው ዘርፍ ኢንቨስት ማድረግ እንደሚያስፈልግ ነው ያሳሰቡት።
When one family member falls sick, chances are an
ከቤተሰብ ውስጥ አንድ ግለሰብ ሲታመም ቤተሰቡ ሁሉ ነው ችግር ውስጥ የሚገባው። ለዚህ ነው ለጤናው ዘርፍ ከፍተኛ ትኩረት እንዲሰጥ ውሳኔ የተላለፈው። በጤና ላይ ኢንቨስት ማድረግ በዓለም አቀፍ ደረጃ ሊሳካ ለሚፈለገው ግብ ወሳኝ ነገር ነው።
አህጉሪቱ ለምትሻው ውጤታማ የጤና አገልግሎት በመንግስት አቅም ብቻ የሚከወን ባለመሆኑ የግሉን ዘርፍ የነቃ ተሳትፎም ይጠይቃል። የሩዋንዳው ፕሬዝዳንት ፖል ካጋሜ በዘርፉ ውጤታማ መሆን ትብብርን እንደሚጠይቅ ነው ያመላከቱት።
በአንድነት ብንሰራ ስኬታማ እንሆናለን። አገልግሎቱ በዝቅተኛ ዋጋ ተደራሽ እንዲሆን ንቁ የተደራዳሪነት ሚና በመጫወትና ከሌሎች ልምድን በመቅሰም ማህበረሰብን መሰረት ያደረገ የጤና መርሃ ግብርን ስራ ላይ ለመዋል መትጋት ይኖርብናል።
አፍሪካ ዜጎቿን በጤናው ዘርፍ ተጠቃሚ ለማድረግ እየሄደችበት ያለው መንገድ ተስፋ ሰጪ ቢሆንም የዓለም አቀፉ ማህበረሰብ እገዛ ግን ወሳኝ መሆኑ ነው በጉባኤው ላይ የተጠቆመው። የዓለማችን ግንባር ቀደሙ ባለጸጋ ቢል ጌትስም ባለጸጋ ሀገራትና ለጋሽ ድርጅቶች ለጤናው ዘርፍ ድጋፍ እንዲያደርጉ ነው የጠየቁት።
In the next few years, this notion of commitment to these partnerships will be tested.
በቀጣዮቹ 5 ዓመታት አጋሮች ያላቸው የተባባሪነት ዝግጁነት የሚታይበት ነው። ባለጸጋ ሀገራትና ለጋሾች ቁርጠኝነታቸውን ማሳየት ይኖርባቸዋል። ያ ነው ችግሩን ማስወገድ የሚያስችለን።
የአፍሪካ ኢኮኖሚያዊ ልማት ተቋም ስያሜውን ወደ አፍሪካ ህብረት ልማት ኤጀንሲ የቀየረ ሲሆን ህብረቱ አካባቢያዊ ትብብርን በማሳደግ ግቡን ለማሳካት እየሰራ መሆኑን ማስታወቁን ኤስኤቢሲ ዘግቧል።